ወንጌል በሚካሄድበት ቦታ ከተለያዩ አስተማሪዎች ወንጌሎችን እየሰበሰብን edit እያደረግን ወደ YouTube upload እያደረግን የተለያዩ ሰዎች እንዲከታተሉት በነፃ ማድረግ ችለናል ማለት ነው። እሱን ካደረግን በኋላ እንግዲህ ከ2011 እስካሁን ድረስ ባለው ጊዜ ውስጥ 2206 ሀገሮች ለመድረስ ችለናል። በዓለም ላይ ስንት ሀገር ነው ያለው? 193 UN የሚያውቃቸው ሀገሮች እና UN የማያውቃቸው ተጨምረው 207 ሀገሮች ነው በዓለም ላይ አጠቃላይ ያሉት ማለት ነው። ስለዚህ ከ207 ውስጥ 206 ሀገር ደርሰናል ማለት ነው። ከዛ በተጨማሪ ያው ጸጋ ቅድም እንዳለችው 2 ሚሊዮን ሰዎች አይተውታል። የተለያዩ ቦታዎች 2 ሚሊዮን ሰዎች ወንጌል ሰምተዋል። ምን ያህል ደቂቃ ሰምተዋል? ወይም ደግሞ 52 ዓመት ቀጥታ 52 ዓመት አለማቋረጥ አንድ ሰው ቁጭ ብሎ ወንጌል ቢሰማ የእኛን ቻናል 52 ዓመት ከምናምን ወር አይቶታል ማለት ነው። እሺ፣ ከታች ያለው chart የሚያሳየው ስለዚህ 52 ዓመት ከ234 ቀን ማለት ነው። እነማን ነው የሚከታተሉት የእኛን ወንጌል የሚለውን data ለማየት ሞክረናል። ከነኚህ 2 ሚሊዮን ተመልካቾች ውስጥ በረጅሙ የምታዩት እዛ ጋር ያለው አሜሪካ ነው። ቀዮቹ የሙስሊም ሀገሮች ናቸው፣ የክርስቲያን ያልሆኑ ሀገሮች ናቸው። እንደ ሳውዲ አረቢያ፣ እንደ ዩናይትድ አረብ ኤሚሬትስ ሁለተኛና ሶስተኛ ያሉት እነሱ ናቸው። ቀጥሎ ወደ 10ኛ አካባቢ ኩዌት አለች፣ ኢዝራኤል እና ሊባኖን፣ ኳታር ከ10,000 በላይ የሆኑት view ዎች ወይም ተመልካቾች ያሏቸው ሀገሮች ውስጥ አብዛኛዎቹ ሙስሊም ናቸው ማለት ነው፣ የሙስሊም ሀገሮች። ስለዚህ ይህም የሚያሳየው ምንድን ነው? የእኛን ፕሮጀክት እየተከታተሉ ያሉት ወንጌል የተጠሙ ሰዎች ነው ማለት ነው። የዋናው የፕሮጀክቱ ዓላማ ምንድን ነው? በቀላሉ ወንጌልን ለተለያዩ አካባቢዎች ማድረስ ነው። አሜሪካ ውስጥ ብዙ ቤተክርስቲያኖች እንዳሉ እናውቃለን። ከእነኛ ውስጥ ምን ያህሉ ናቸው ወንጌል በኢንተርኔት ሊያቀርቡልን የቻሉት? በጣም ጥቂት ቤተክርስቲያኖች የ YouTube channel አላቸው። ያ የሆነበት ዋናው ችግር technical ያን ቪዲዮ ቀርጾ አዘጋጅቶ ማቅረቡ አስቸጋሪ ስለሆነ ማለት ነው። በሌላ ደግሞ ሌላው ዓላማችን ደግሞ የቤተክርስቲያን አባቶችን ሰው ሳያስፈልጋቸው በራሳቸው ወንጌልን ቀድተው ትምህርትን ለሕዝቡ ማስተላለፍ እንዲችሉ ምንም አይነት እገዛ ሳያስፈልጋቸው ማለት ነው። በሄዱበት ጊዜ portable መሆን አለበት። ይዘውት የሚሄዱት system መሆን አለበት። በቀላሉ setup አድርገው ወደ ሌላ ሀገር ቢሄዱም በቀላሉ መጠቀም የሚችሉት እና setup ማድረግ የሚችሉት መሆን አለበት። ሌላኛው ዓላማ ደግሞ cost effective መሆን አለበት። በዋጋ ደረጃ እኛ ልንከፍለው ወይም ልንጠቀመው የምንችለው በአቅማችን affordable የሆነ ነገር መሆን አለበት ማለት ነው።
ከልቤ ነው። እግዚአብሔር ይስጥልን። እውነት ይሄ የመጀመሪያ ፍሬ ስለሆነ ትልቁን ምርት እግዚአብሔር ለማምረት ያብቃቸው።
አሜን።